ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የሚዛን ሚዲያ ቤተሰቦች፣ ከሰሞኑ በጉራጌ ዞን ጌታ ወረዳ በሱፍያ ወይም በአህለ ሱና ወልጀማዓ ሙስሊሞች ላይ መጅሊሱ ከጸጥታ አካላት ጋር በመሆን በደል እያደረሰብን ነው፣ መስጂዶቻችን እየተዘጉ ነው በማለት ለሚዛን በላኩት መልእክት ገልጸው እንደነበር ያው በዜና ሰዓታችን ላይ መዘገባችን የሚታወቅ ነው። እኛም ጉዳዩን ለማጣራት ወደ አካባቢው የደወልን ሲሆን የጌታ ወረዳ ፖሊስ አዛዥ ምክትል ኢንስፔክተር ደምስን አነጋግረናል። በተጨማሪም ወደ ዞን መጅሊስ የደወልን ቢሆንም ያው ስልክ አልተነሳልንም። ሚዛን በጉዳዩ ዙሪያ ያደረገው ጥንቅር እንደሚከተለው ወደ እናንተ ያቀርብላችኋል። ተከታተሉት።
ድምፅ ስለሆናችሁን ከወዲሁ ማመስገን እወዳለሁ። ሰሞኑን በጉራጌ ዞን በጌታ ወረዳ በስላሴና በአጋተ ቀበሌ የተከሰተውን ክስተት አጠር አድርጌ ለማብራራት ያህል ነው። ሰሞኑ የተከሰተው ክስተት በጣም የሚያሳዝን ነው። እኛ በተወለድንበት ሀገር በተለይ የሱፊያው ማህበረሰብ በዚህ ሰዓት በዋሃቢያ መጅሊስ የሚደርስበት በደልና እንዲሁ በጸጥታ አካላት የሚደርስበት በደል በቃል ደረጃ የሚገለጽ አይደለም። ሆኖም ግን ሰሞኑን እዛ አካባቢ ላይ የተከሰተው ምንድን ነው የሚለውን አጠር አድርጌ ለማብራራት እሞክራለሁ። ጉዳዩ ንትርክ ከተጀመረ ዓመት ቢያልፈውም የወረዳው መጅሊስም ሆነ የወረዳው ጸጥታ እንደዚሁ የዞን መጅሊስም ሆነ የዞን ጸጥታ ጉዳዩን ከማስተካከል ይልቅ ወደ ማባባስ ወደሚወስዱ ሀሳቦች ነበር ሲያዘነቡ የነበሩት። እስካሁንም ህዝቡን የሚያስማማና ህዝቡን አንድ የሚያደርግ ሀሳብ አላቀረቡም። ህዝቡንም ደግሞ አላወያዩም። ህዝቡን አላወያዩም። በጣም ብዙ ስብሰባዎች ተደርገዋል። በወረዳ ጸጥታ፣ እንደዚሁ በወረዳ መጅሊስ፣ እንደዚሁ በዞን መጅሊስና ከዞን ጸጥታ ጋር በጣም ብዙ ውይይቶች ተደርገዋል። ብዙ ስብሰባዎች ተደርገዋል። እዚህ ጋር ግን ውይይት ስንል እነሱ እዛ እርስ በርስ ተወያይተው ይመጡና የወሰኑትን ጉዳይ ለህዝብ ያሳውቃሉ እንጂ ህዝቡን አወያይተው እንዴት ይሻላል ብለው ሀሳብ ተቀብለው አያውቁም። ብዙ ጊዜም እኔ የዛ አካባቢ ማህበረሰብ እንደመሆኔም እዛ አካባቢ ከመጡ በኋላ እኛ አሁን የእናንተን ሀሳብ ለመቀበል ሳይሆን የመጣ ነው፣ የተስማማንበትን ጉዳይ ለማጽደቅ ነው የመጣ ነው ብለው ነው የሚያወሩት። በተለይ የዞን መጅሊስ አባስ የተባለው ግለሰብ በተደጋጋሚ የሚያወራው ነው። ሁልጊዜ በሚደረጉ ስብሰባዎች የሰውን ሀሳብ ዝም ብሎ ይቀበልና አሁን እኔ የመጣሁት የእናንተን ሀሳብ ለመቀበል ሳይሆን እዛ ተስማምተን መጥተናል ምን ማድረግ እንዳለብን፣ እዚህ ደግሞ ማጽደቅ ብቻ ነው ይላል። እና ምንድነው ተቃራኒ ሀሳብ ከሱ ተቃራኒ ሀሳብ ያቀረቡ ሰዎችን በማስፈራራት እንደዚሁ በሚያመጣው ሀሳብ ጥሩ ሀሳብ እስካላመጣ ድረስ ሰዎች አንፈርምም ይላሉ። አንፈርምም ያሉ ሰዎችን በጣም ችግር ያለባቸው እናንተ ናቸው በሚል የተለያዩ ማስፈራሪያዎችን እንዲደርሱባቸው እያደረገ በግድ እንዲፈርሙ የማድረግ ነገር አለ እና ህዝቡን አላወያዩም። ህዝቡን ወደ ሰላም የሚያመጣም ንግግር አላደረጉም። ምንድነው ከዚህ በፊት ኡስታዛቸው እንዲወጣ ያደረገው፣ ከዚህ በፊት የሱፊያው ማህበረሰብ ኡስታዝ ማለት ነው እንዲወጣ ያደረገው አባስ የዞኑ ከወረዳ የጸጥታ አካላት ጋር በመሆን የዞኑ መጅሊስ ኡስታዙን እዛ የሱፊዮች መስጂድ ላይ ወይም የአብዛኛው ማህበረሰብ የሚጠቀመው መስጂድ ውስጥ የሚያስቀራውን የሚያሰግደውን ኡስታዝ ሸኔ ነው በማለትና ሌሎችን ስሞችን በመስጠት ከአካባቢ እንዲወጣ ብሎም ወረዳው ላይ እንዳይኖር እገዳ እንዲጻፍ በማድረግ እንደዚሁ የአካባቢውን ሊቀመንበርና ኮሚቴዎችን የመስጂዱን ኮሚቴዎች በግድ እንዲፈርሙ አድርጎ ይህን ኡስታዝ አስወጡ ብሎ በግድ እንዲፈርሙ በማስማማት ኡስታዛቸው እንዲወጣ አድርጓል። ከዛ በኋላ ምንድነው ሌላ ኡስታዝ ያመጣል። ሌላ ኡስታዝ ካመጡ በኋላ እንደዚሁ ይሄ ሌላኛው ያመጡት አዲስ ኡስታዝ ዋሃቢያ በተባሉ ወጣቶች ይመታል። እነዚህ ዋሃቢዮች ማለት ተቃራኒ መስጂድ ላይ ያሉ ጀማዎች ናቸው። ወይም ደግሞ አዲስ የመጣው አስተሳሰብ እንደዚሁ እነሱም እዛ ጋር አዲስ የሰሩት 4ና 5 ዓመት የሚሆን የሆነው መስጂድ አለ። እዛ መስጂድ የሚጠቀሙ ልጆች ናቸው። ዋሃቢዮች ማለት አንድ ሰባት ሰዎች ናቸው ያን መስጂድ የሚጠቀሙት። እነሱ ይሄን የአካባቢ ማህበረሰብ ያመጣውን ሙስሊም ማህበረሰቡ ያመጣውን ኡስታዝ ይደበድባሉ። አይኑ ላይ በርበሬ በማድረግና በዱላ በመምታት እንደዚሁ በጩቤ ፊቱን በመውጋት ትልቅ ጉዳት ያደርሱበታል። ብዙ ደም ከፈሰሰው በኋላ ማህበረሰቡ ወደ ሕክምና ይወስደዋል። ወደ ሕክምና ከወሰደው በኋላ ትንሽ ሕክምና ካገኘ በኋላ ወዲያው ፖሊሶች መጡና ፖሊስ ጣቢያ መግባት አለበት ይላሉ። ልጁ ምንም ያደረገው ነገር የለም፣ የመታው ሰው የለም። ተደብድቦ ደም ፈሶት ሆስፒታል ነበር የተኛው።
ከዛ በኋላ በግድ ሰው ሳይፈልግ ፖሊሶች ይዘውት ሄዱ። ፖሊስ ጣቢያ እንዲገባ አደረጉት። ፖሊስ ጣቢያ ገብቶ ተኛ። በነጋታው ሽማግሌዎች ተሰብስበው ሄደው ሕክምና ያግኝ በማለት ከሆስፒታል ከፖሊስ ጣቢያ እንዲወጣ አደረጉት። ያን ካደረጉ በኋላ እነዛ ዋሃቢዎች የደበደቡት ልጆች የተወሰኑት እንዲታሰሩ ተደረገ። ከታሰሩ በኋላ ኡስታዙ ትንሽ ሲሻለው ለመክሰስ ይንቀሳቀሳል። በሚንቀሳቀስ ሰዓት ምን አባትህ እነሱን ትከሳለህ በሚል ከፖሊስ ማስፈራሪያ ይደርስበታል። ከፖሊስ ማስፈራሪያ ይደርስበታል። ድጋሚ እዛ ወረቀቱ ላይ ጽፏቸው የነበሩ ምስክሮች ያዩ ልጆች እንዴት ትመሰክራላችሁ በእነዚህ ላይ በሚል ወዲያው በፖሊስ ልጆችም ወላጆቻቸውም ጭምር እንዲታሰሩ ይደረጋል። እስከ ዛሬዋ ቀን ድረስ በእስር ላይ ነው ያሉት። አሁን ወደ 15 ቀን እየሆነው ነው በእስር ነው ያሉት። ለምንድን ነው ለምን ትመሰክራላችሁ በሚል የወረዳው ፖሊስ እስከ ዛሬዋ ቀን ድረስ አስሯቸዋል። ከዛ በኋላ ይህ ኡስታዝ ትቶ ሳይከስ ትቶ ይወጣል። ከወጣ በኋላ ምንድን ነው የተደረገው? የዞን የጸጥታ አካልና የዞን መጅሊስ መጣ። የዞን እንደዚሁ የወረዳ የጸጥታ አካላት ስብሰባ ያደርጋሉ። ስብሰባ የሚያደርጉት የት ነው? ወረዳ ላይ ነው። ወረዳ ላይ ስብሰባ አደረጉና እነዛ ልጆች ዋሃቢዎች ወይም ኡስታዙን የደበደቡ ልጆች በሙሉ እንዲፈቱ ተደረገ። በተቃራኒው ደግሞ ሱፊያው ማህበረሰብ አጠቃላይ መንደሩ ላይ ያሉ ወንዶች እንዲታሰሩ ወደ 60 ምናምን ሰዎች መዝገብ ላይ ሰፍረው 60 ሰዎች መታሰር አለባቸው የሚል ነገር የዞን ጸጥታና የወረዳ ጸጥታ ይወሰናሉ። ሱፊያው ማህበረሰብ ወይም ደግሞ አብዛኛው ሙስሊም ማህበረሰብ ምንም ያጠፋው ጥፋት የለም። ኡስታዙ ተደብድቦበት ሆስፒታል ነው ይዞ የሄደው። ያ ሆኖ ሳለ ግን መታሰር አለባችሁ ተባለ። እንመሰክራለን ያሉ ሰዎች በቅድሚያ ታሰሩ። ከዚያ በኋላ ሌሎችም ሰዎች በጉዳዩ ምንም ያልነበሩ ሰዎች የታሰሩ እና ፖሊሶች ያን አካባቢውን ማህበረሰብ ከማሰር አልፈው ወደ አጋተ ቀበሌ ተሻገሩና አጋተ ቀበሌ ነበረ ሰይፈዲን የተባለ ኡስታዝ። ከዚህ በፊት ይሄ ሰይፈዲን የተባለ ኡስታዝ እዛው ጉቶ መንደር ላይ የነበረ ወይም የአሁኑ መስጂድ ላይ የነበረ ልጅ ሲሆን የዞን መጅሊስ ከዛ መስጂድ እንዲወጣ ካደረገ በኋላ አጋተ ቀበሌ እኛ ጋር ታቀራልናለህ በማለት ልጁን ይወስዱታል። ከዛ በኋላ እነዚህ ፖሊሶች ረብሻ ከተፈጠረበት አካባቢ በመሻገር ኡስታዙ ከተደበደበበት አካባቢ ትተው ተሻግረው እዛኛው አጋተ ቀበሌ ላይ ያለውንም ኡስታዝ ጭምር ለማሰር ሙከራ ያደርጋሉ። ለማሰር ሙከራ ሲያደርጉ ቀን 7 ሰዓት ላይ ደምስ የተባለ የፖሊሶች አዛዥ እንደዚሁ የጸጥታ ኃላፊው እንዳለና ሌላ ሚሊሻ ተጨምሮ ሽጉጥ አውጥተው ወደ መስጂድ ከነጫማቸው በመግባት ኡስታዙን እንፈልግሃለን በሚል ያወጡታል። ኡስታዙ አይ በዚህ ሰዓት አልሄድም ብሎ እምቢ ሲላቸው ሽጉጥ አውጥተው ያስፈራሩታል። ሽጉጥ አውጥተው በሚያስፈራሩ ሰዓት ልጁ ሸሽቶ ያመልጣል። እንግዲህ በጠራራ ፀሐይ 7 ሰዓት የገጠር መንደር ውስጥ ገብተው መስጂድ ገብተው ሽጉጥ አውጥተው ኡስታዙን በሽጉጥ እያስፈራሩ የአካባቢው ማህበረሰብ አይቶ ጩኸት አሰምቶ ማህበረሰቡ ልክ ሲወጣባቸው እነሱ ከጓሮ ከማሳ በኩል ሸሽተው ወደ ወረዳ ይሄዳሉ፣ ወደ ፖሊስ ጣቢያ ማለት ነው። ከዛ በኋላ የአካባቢው ማህበረሰብ ለምንድን ነው ኡስታዛችንን ይሄን የምታደርጉብን ብሎ በሚሄድ ሰዓት እናንተንም ጭምር እናስራችኋለን፣ ኡስታዛችሁ አሸባሪ ነው በሚል ያልሆነ ስም ኡስታዛቸው ላይ ይለጥፋሉ። ከዛ በኋላ ድጋሚ ወደ ማህበረሰቡ ይመጡና በሶስተኛው ቀን ወደ ማህበረሰቡ ይመጡና ተሰብሰቡ ብለው የቀበሌውን የአጋተ ቀበሌን ማህበረሰብ ሰብስበው ከዚህ በኋላ ያን ኡስታዝ ካገኘነው ለመግደል ፍቃድ አውጥተናል፣ አሸባሪ ነው፣ እንደዚሁ ያለ እኛ ፍቃድ፣ ይህን የሚለው የወረዳው አስተዳደር ነው። ያለ እኛ ፍቃድ የትኛውንም ኡስታዝ መቅጠር አትችሉም። የትኛውን ኡስታዝ ስታመጡ ለእኛ አስፈቅዳችሁ ካልሆነ ለመስጂዳችሁ ኡስታዝ ማስገባት አትችሉም የሚል ከባድ ማስጠንቀቂያና ዛቻ ይዝታል። የወረዳው አስተዳደር ማለት ባህረዲን ነው። ከጸጥታ አካላት ጋር አብሮ አንድ ላይ ማለት ነው። እንደዚሁ አካባቢው ላይ ኡስታዙን በተለያዩ ነገር ሲያግዙ የነበሩ ሰዎችን እናንተ ማለት የአሸባሪ ደጋፊ ናችሁ ብሎ ኡስታዛቸውን ምንም በሌለበትና በማያውቀው ነገር በሽብር በመፈረጅ የአካባቢ ሰዎች ላይ ማስፈራሪያ፣ እናቶችን ላይ እንደዚሁ እናስራችኋለን እናንተንም ከዚህ በኋላ ብሎ የተለያዩ ማስፈራሪያዎችን ባህረዲን ይናገራል። እንደዚሁ ወጣቶችን በሙሉ እናስራለን ብለው በዛው ቀን ይዝታሉ። ከዛ በኋላ ድጋሚ ጉዳይ ወደ ተከሰተበት ኡስታዙ ወደ ተደበደበበት ሰፈር ይሄዱና ያኛው የተደበደበው ኡስታዝ ራሱ ከወረዳው በአስቸኳይ እንዲወጣ ባህረዲን ትዕዛዝ ያስተላልፋል። የተደበደበው ኡስታዝ ታሞ ሕክምና ተመላልሶ እየወሰደ ሕክምና እየተደረገለት ባለበት ሰዓትና ታሞ ተኝቶ ባለበት ሰዓት በአስቸኳይ ከዚህ አካባቢ ካልወጣ ለምንወስደው እርምጃ ተጠያቂዎች አይደለንም በሚል ቃል በቃል በመናገር ልብሱን ስጡንና እሺ እንሸኘው ሲሏቸው ልብሱንም አንሰጣቸውም፣ ከፈለጋችሁ ሌላ ልብስ ግዙለት ብለው ልብሱ መስጂድ ውስጥ ስለነበረ መስጂዱን አሽገው ልብሱን እንዳይወጣ በመከልከል የተደበደበውን ኡስታዝ ከወረዳው ለቆ እንዲወጣና ከዚህ በኋላ ድጋሚ ወደዛ ቢመለስ እርምጃ እንደሚወስዱበት የወረዳው ጸጥታና የባህርዲን የተባለው የወረዳው አስተዳደር ዝተው ማስጠንቀቂያ ይሰጧቸዋል ለአካባቢ ማህበረሰቦች። የአካባቢ ማህበረሰብም ይህን በደል ስለሚያውቅና እንደዚህ ሊያደርጉ እንደሚችሉም በመገመት ያው ይህን ስለዛቱም ይህን ያደርጋሉ እናደርጋለን ብለው ስላሉ ይህን ከሚያደርጉበት ቢወጣ ይሻላል በሚል በአስቸኳይ ልጁን ወደ ቤተሰቡ እንዲሄድ ያደርጋል። ከዛ በኋላ ድጋሚ ከዚህ በኋላ ኡስታዝ ማምጣት እንደማይችሉና ቢያመጡም እንደዚሁ ለወረዳ አሳውቀው ለጸጥታ አካልና ለአስተዳደር አሳውቀው ካልሆነ በቀር አሁንም ኡስታዛቸውን እንደሚያባሩባቸው ዝተው ይነግሯቸዋል። ታዲያ ያለው ይሄ ነው። ኡስታዞች ምንም ባላጠፉበት ነገር ሁለቱንም ኡስታዞች አንዴ ሲላቸው ሸኔ ነው እያሉ፣ ሲላቸው ደግሞ ፋኖ ናቸው እያሉ፣ እንደዚሁ ሲላቸው ደግሞ የተለያየ ስም በመስጠት ያውም በባለስልጣን ደረጃ እንደዚህ አይነት ስም የማጥፋት ስራዎችን በመስራት የአካባቢውን ሱፊያ ማህበረሰብ ሃይማኖቱን በትክክል እንዳያስኬድ፣ በፈለገው ኡስታዝ እንዳይቀራና በፈለገው መምህር እንዳይማር የማድረግ ስራ ነው እየተሰራ ያለው። እንደ አጠቃላይ የሚሰሩ ስራዎች በአጠቃላይ ፍትሃዊ አይደሉም። አሁን የአካባቢ ማህበረሰብ በሙሉ የዛ የጉቶ ማህበረሰብ በሙሉ ወረቀት ተሰጥቶታል። በአስቸኳይ እናስረዋለን ብለው ከፊሉ ግማሹ ታስሯል፣ ግማሹ ተሰዶ ነው ያለው። ሰፈር ላይ ያሉ ትላልቅ ሽማግሌዎች ግን አሁን ወረቀት ተሰጥቷቸዋል። ዛሬና ትላንት ወረቀት ተሰጥቷቸዋል። ለሁሉም ሽማግሌዎች በቀን 28 መታሰር አለባችሁ ተብለው በቀጣይ ቀናት ወደ ፖሊስ ጣቢያ እንዲመጡና እንደሚያስሯቸው ነግረዋቸዋል። ስለዚህ እየተከሰተ ያለው ክስተት ይህ ነው። ይህ በደል ነው እየተፈጸመብንም ያለው። የዞኑ መጅሊስ አዞናን ነው የሚሉት ምንድን ነው በሚባል ሰዓት ሲላቸው የዞን ጸጥታ አዞናን ነው የሚሉት፣ ሲላቸው ደግሞ ከደህንነት ተደውሎልናል፣ ሲላቸው ደግሞ ከክልል ይህን ታዘን ነው እያሉ የተለያዩ በደሎች እየተፈጸሙ ነው። አብዛኛው ማህበረሰብ በዚህ ሰዓት በገዛ ሀገሩ ስደት ተሰዶ ነው ያለው። በየቀኑ ፖሊሶች ይመጣሉ። ሌላውና በጣም የሚያስገርመው ነገር ግን ሰሞኑ የወረዳው ባህረዲን የተባለ የወረዳው አስተዳደር ምን ብሎ ነው የተናገረው? የእናንተን ኡስታዝ የማስገደል ወይም ደግሞ የመግደል ፍቃድ አውጥተናል። አሁንም ያልገደልነው ኡስታዝ ተገደለ ተብሎ ይወራብናል ብለን እንጂ የመግደል ፍቃድ አውጥተናል። ግን ታግሰን ነው ይሄ ነገር እንዳይወራብን ብለን ታግሰን እንጂ ሰሞኑንም ልንገድለው አስበን ነበረ የሚል ህዝብ በተሰበሰበበት ስብሰባ ላይ ተናግሯል። የተሰበሰበው ህዝብ በአጠቃላይ ለዚህ ምስክር ነው። እንደዚሁ ሌሎችን የተለያዩ ስሞችን በመስጠት እና በሽብር በመፈረጅ የተለያዩ ንግግሮችን በመናገር ህዝቡ ኡስታዙ ላይ ጥርጣሬ እንዲያድር ለማድረግና ከዛ በኋላ ኡስታዙንም ደግሞ ከዚህ በኋላም በተገኘበት እንዲገደል እናደርጋለን የሚል ዛቻና ማስፈራሪያ ጭምር የተናገረው ንግግር በጣም የገረመኝ ንግግር ያ ነው። እኛ እዛው ባለንበት እየሰማን ባለንበት ህዝብ ፊት ይሄን ንግግር ተናግሯል። ይሄ ከአንድ የወረዳ አመራር ወይም ደግሞ ከአንድ የወረዳ አስተዳደር ፍጹም የማይጠበቅ ነው። ፍጹም የማይጠበቅ ንግግር ሆኖ ሳለ ግን እየሄዱበት ያለው ርቀት የሱፊያውን ማህበረሰብ ለመበደል ኡስታዞቹን በተለያዩ የሽብር ወንጀሎች ባልሆኑበትና ምንም ባልተገኙበት ስማቸውን እያጠፉ እየሄዱ ያለበት ርቀት የሱፊያውን ማህበረሰብ ከእምነቱ ለማራቅና ወሃቢዮችን ደግሞ የበላይ አድርጎ ለነሱ እያዳሉና የሀገራዊነት ወይም ደግሞ ያለሁበት ሀገር ሀገሬ ነው ብሎ ስሜት የኛው ሰው ስሜት እንዳይሰማው የማድረግ እንቅስቃሴ የማድረግ ንግግር ነው እየተደረገ ያለው። ሌላኛውና በዚህ ሰዓት ደግሞ የአካባቢ ማህበረሰብ እየኖረበት ያለው ሁኔታ በጣም ስጋት ላይ ነው። እንዴት ሲባል ለሁሉም ወረቀት ደርሶታል። ወረቀት ያልደረሰው የለም። እንደሚታሰርና ቀን ተሰጥቶታል። በዚህ በዚህ ቀን እንፈልግሃለን ተብሎ እስካሁንም ብዙ ሰዎች ታስረዋል። አሁንም ከዚህ በኋላም ቀጠሮ የተሰጣቸውና ሊታሰሩ በዚህ በዚህ ቀን ነው ተብለው ወረቀት የተሰጣቸው አሉ። ምንም ባልሰሩበት ሁኔታ እንደዚሁ ምንም ጉዳይ ላይ ባልተሳተፉበት ምንም የወንጀል ስራ ባልሰሩበት ሁኔታ ሽማግሌዎች፣ ህፃናቶች፣ ወጣቶች በአጠቃላይ ማለት ነው። ከፊሉ ይህን በመፍራት ተሰዶ ነው ያለው፣ ከፊሉ ታስሮ ነው ያለው፣ ከፊሉ ደግሞ እንደሚታሰር ተነግሮታል። በዚህ ሳምንት ውስጥ ትታሰራላችሁ ተብሎ ተነግሮታል። ስለዚህ የትኛውንም ነገር ቢተነፍሱ የትኛውንም ነገር ቢናገሩ ደግሞ የመጨረሻ ማስጠንቀቂያ ተሰጥቷቸዋል። ከእናንተ ጀምረን ነው እርምጃ የምንወስደው የሚል ማስፈራሪያ ተሰጥቷቸዋል። ለሁሉም ምንም ነገር እንዳይናገሩ፣ ወደ ሌላ አካል ደግሞ ምንም አይነት ወሬ እንዳያሰራጩ በሚል፣ ከማንም ጋር እንዳትደዋወሉ በሚል ከአስተዳደሩ ጭምር የመጨረሻ ማስጠንቀቂያ ተሰጥቷቸዋል። ሁሉም በስጋት ነው ያለው። ወጣቱም ክፍል እንደዚያው፣ የህፃናቶችም ክፍል ቢሆኑ እንደዚያው እያንዳንዱ ወንድ እየተለቀመ ነው። እያንዳንዱን ሽማግሌ ወረቀት ሰጥተው አሁን በዚህ ሳምንት ውስጥ እናስራቸዋለን ብለዋል። ከዚህም በኋላ እኛም የሚሆነውን እየጠበቅን ያለ ነው። ስለዚህ እናንተም ያው ከእናንተ የምንፈልገው ድምጽ እንድትሆኑን ነው። እናመሰግናለን።
የጌታ ወረዳ ፖሊስ አዛዥ አቶ ደምስ።
አዎ ነኝ።
ሰላም ነው?
ሰላም ነው።
ከአዲስ አበባ ከሚዛን ሚዲያ ነው የደወልኩሎት። ያው ከዛው አካባቢ የተወሰኑ ጥቆማዎች ደርሰውን ነው። ያው በነዛ ጥቆማዎች ዙሪያ እርስዎ ምላሽ እንዲሰጡኝ ነው፣ ምናልባት ከተባበሩኝ ማለት ነው።
ይቻላል።
በጌታ ወረዳ እርስዎ በሚመሩት አካባቢ ላይ በተለይ ስላሴና እንዲሁም አጋታ አካባቢ ላይ በመስጂዶች አለመግባባቶች እንደተፈጠሩ ያው ምንጮቻችን በተደጋጋሚ ሲደውሉልን ነበረ ከስፍራው። በዚህ ሂደት ውስጥ በአካባቢው ማህበረሰብ ላይ እናንተ እየሄዳችሁ ጣልቃ እየገባችሁ የአካባቢውን ማህበረሰብ እያሰራችሁ በርካታ ሰዎች መታሰራቸው ገልጸውልናል። ሆኖም ግን ምንድን ነው ችግሩ፣ የተከሰተው ችግር ምንድን ነው የሚለውን ነገር ያው ከእናንተ ብንሰማው ብለን ነው።
ይቻላል። እና ያ የተፈጠረው ነገር ያው ወደ 8 ወር 7 ወር ገደማ ይሆናል። መስጊድ በአንድ ግቢ ሁለት መስጊዶች ናቸው ያሉት ማለት ነው። ሁለት መስጊዶች ነው ያሉት። አንደኛው ያው ጁማ በሚቋቋምበት ጊዜ ጁማ የሚቋቋመው ያው ወደ ቢያንስ 40 ያህል ሰው ጀማ መኖር መቻል አለበት በሚል የወረዳ መጅሊስ ፍቃድ ሳይሰጥ ያው ሁለቱም እያሰገዱ ባሉበት ጊዜ እዛች ጋር ማይኮች አሉ በሁለቱም ማለት ነው። ማታ ማታ የመሳደብ ያንተው ያይሻል የኔው ይሻል በሚል ማህበረሰቡ እዛ አካባቢ ያለ ማህበረሰብ ሰላማችን አጥተናል፣ ሁለቱም ወደ ግጭት ሊያመሩ የሚችል ንግግር ነው። የሃይማኖት ተቋማት ደግሞ ጥሩ ነገር ነው የሚሰብከው፣ እርስ በርስ የመጠማመድ ነገሮች ችግር አለ በሚል የወረዳው መጅሊስም የጸጥታ አካልም ጭምር ተገብቶ ይሄ መሆን መቻል የለበትም፣ ቢያንስ በአንደኛው መስጊድ ወንዶች ይስገዱበት፣ በአንደኛው ሴቶች ይስገዱበት እና ማስተማሩ በየእያንዳንዳችሁ መስጊድ ብታስተምሩ ይሻላል የሚል ነገር አቅጣጫ ተቀመጠ። ከተቀመጠ በኋላ እነሱ በቃ መስማማት አልቻሉም። ጁማ ቀን መደባደብ፣ በአንደኛው መስጊድ ሲገቡ አይኛው ለምን ትገባ በሚል የመደባደብ ሁኔታዎች ነበሩ። መሆን መቻል አለበትም በሚል እኛ ከአቅማችን በላይ ሲሆን ዞን ጣልቃ ገባበት ማለት ነው። የዞን መጅሊስ መጥቶ ይሄ በተቀመጠው አቅጣጫ መሆን መቻል አለበት። ያንን ነገር ነገ ማህበረሰቡ አብሮ የሚኖር ሰው መለያየት መቻል አለበትም። ትናንት አንድ የነበረ ማህበረሰብ ዛሬ ሊለያይ አይገባም በሚል ውሳኔ ከተወሰነ በኋላ ያው እነሱ ግማሹ ተቀበለው፣ ግማሹ አልተቀበለውም። እኛም ከተውነው በኋላ በአንደኛው መስጊድ ኡስታዝ መጥቶ መወዳደር መቻል አለበት ብሎ የክልሉ መጅሊስ የዞኑ የክልሉ መወዳደር መቻል አለበት፣ አንዱ አሰጋጅ መሆን መቻል አለበት አሉ። በአንደኛው በኩል ቀርበዋል፣ በአንደኛው አናቀርብም በሚል ያው ሳይግባቡ ቀርቶ ነበር። በዛ መካከል ደግሞ አንደኛው ኡስታዝ ወንዝ ላይ ያገኙትና ጭንብል ለብሰው ይደበድቡታል። ከደበደቡት በኋላ ያንን ሰው ወደ ሕክምና እንዲመጣ አደረግን። ከዛ በኋላ የተደበደበው አካል ደግሞ ጭንብል የለበሱ የከሌ ከሌ ነበሩ የሚል ነገር ጥቆማ ሲደርሰን እኛ ደግሞ አንድ አምስት ስድስት ልጆች አስረን ነበር። ከዛ በኋላ ከአሰርን በኋላ ሰውዬው አሰጋጅ ሰውዬ በእነኚህ ሰዎች ማን ነው የደበደበው እስኪ አሳይ ሲባል በአካል አላቃቸውም ጭንብል ነበር የለበሱ ስላለ እነማን ናቸው ምናምን ስንል በቃ እኔ መለየት አልቻልኩም፣ የዛኔ ደብድበውኝ ስለሄዱ አልቻልኩም፣ አንድ ወር ነው እዚህ አካባቢ የመጣሁት ብሎ ያለበት ሂደት አለ። ከዛም በኋላ ይህን ሰውዬ ከተደበደበ በኋላ የዛው ቀን አንደኛው ቡድኑ የሶስት ግለሰብ ቤት በቀን የሁለት ግለሰቦች ቤት በቀን መስታወቱ አጠቃላይ መኖሪያ ቤት ሰባበሩት። አንደኛው ሰውየው ቤት ደግሞ በማታ 8 ሰዓት አካባቢ ሙሉ መስታወት አጠቃላይ ልጆች የተኙበት ቦታ መጋረጃ ባይኖር ያንን ልጆች ጭምር በጉዳት የሚያደርስ ሁኔታ ነበር ማለት ነው። ከዛ በኋላ ሰዎቹ አቤቱታ አቀረቡ። ካቀረቡ በኋላ መስታወት ተሰብሮብናል ያዙልን የሚል ነገር አቤቱታ አቀረቡ ማለት ነው። ካቀረቡ በኋላ እኛ ቅድሚያ አላዚ ማስረጃ ከሰበሰብን በኋላ ቢያንስ የሚፈለጉ ሰዎች ነበሩ። ከሚፈለጉ ሰዎች ግማሹ አካባቢ ጥሎ የጠፋበት ሂደት አለ። አምስቶቹ ናቸው አሁን የተያዙ። ሌሎቹ 10 ሰዎች መጥሪያ ወጥቶላቸው ነበር። ትላንትና አልተገኙም በአካባቢያቸው ማለት ነው። አምስት ሰው ነው የተጠየቀ። ምክንያቱም ይሄን ወንጀል የሰራ ሰው ደግሞ ማንም መጠየቅ መቻል አለበት። ማንም ከህግ በታች እንጂ ከህግ በላይ የሚሆንበት ምክንያቶች አይኖሩም። በህግ አግባብ እየተካሄደበት ነው እንጂ ታፍሶ ሰው የሚታሰርበት አግባብ እንደሌለ የተነገረህን ደግሞ ሙሉ በሙሉ ውሸት መሆኑ ማንም ከወንጀል በወንጀል የሚያመልጥበት ምክንያቶች ስለማይኖሩ ያንን የግለሰቦች ቤቶች መስጊድ ያፈረሰ አካል ደግሞ በወንጀል መጠየቅ መቻል ስላለባቸው በዚህ ሂደት ነው እየሄድንበት ያለው እንጂ ተጽዕኖ ለአንዱ ቡድን ብቻ አድርገን ተጽዕኖ ተደርጎ የሚሰራበት አግባብ እንደሌለ መጅሊሱ ደግሞ ማገዝ መቻል እንዳለበት የዛች አካባቢ ማህበረሰብ ደግሞ ትናንት የነበረው ማህበረሰብ ዛሬም አንድ መሆን መቻል እንዳለበት የጋራ ውይይት መደረግ መቻል አለበት፣ መነጣጠል መኖር መቻል አለበትም በሚል እነሱም ጭምር እንዲሰሩ ሰርተን አወያይተን የሸኘንበት ሂደቶች አሉ። በዛ ልክ ነው ያለው ጉዳዩ ማለት ነው።
በመጅሊሱ ጉዳይ ላይ መጅሊሱ አንደኛውን አካል ወይንም ይሄ ራሱ ወሃቢይ ነኝ ብሎ የሚጠራው አካል እሱን አካል እያደራጀ እንደሆነና ያንን መስጂድ አካባቢ ባሉት ሁነቶች ሙሉ ለሙሉ እነዚህ አካላቶች ከነዛ እንደሚደገፉ ነው እኛ ጋር የደረሰን የሰጡን መረጃ። አሁን ምንድነው በዛ መዋቅር ስር መጅሊሱ ያው parallelly ከእናንተ ጋር እየሰራ ስለሆነ እዚህ አካባቢ ያሉት ሰዎች እንደ ህገ ወጥ እየቆጠረ የትኛውም ሃይማኖት ቢያራምድ ሰውየው ሰብአዊ መብቱ ነው፣ የፈለገው ሃይማኖት መከተል ይችላል በየትኛውም እንትን ማለት ነው። ግን ቀደም ብሎ የነበረው የሀጂ ዘይኔ መስጂድ እያለ ከአጠገብ ለትንኮሳ መጥተው ከሰሩ በኋላ ያንን ቦታ ላይ ኡስታዙን ጭምር ከዛ አካባቢ ላይ እንዲወጣ ማድረጋችሁን፣ ያንን ኡስታዝ even ቅድም ተደብድቧል ያልከኝ ኡስታዝ ከዛ ከሚያድርበት ቤት ሄዳችሁ ኪታቡን ጭምር እንዲሁም ደግሞ ልብሶቹንም ጭምር ይዞ እንዳይወጣና ወደ ሌላ ቦታ እንዳሸጋገራችሁት ቀየውን ለቆ እንዲወጣ ማድረጋችሁን ነው የኛ ምንጮችን እንትን ያሉት። እና ምንድነው ያለው በዚህ ዙሪያ ላይ?
አዎ፣ በዚህ ዙሪያ ማለት ነው። አሁን የዛኔ ኡስታዝ ተደብድቧል ተብሎ ተደብድቦ ሞቷል በሚል ክልል ድረስ ተደወለ። የዛኔ ማለት ነው። ከተደወለ በኋላ አልሞተም፣ ተደብድቧል እንጂ አልሞተም፣ በህይወት አለ በሚል ከዛ በኋላ ዞን ክልሉ ዞን ደወለ፣ ዞኑ ደግሞ ወደኛ ጋር ደወለ። መስጊዶቹ የጸጥታ ስጋት ያለባቸው በመሆኑ ላልተወሰነ ጊዜ ሁለቱም ይታሸጉ ተባለ። በጸጥታ ምክንያት ማለት ነው። ሁለቱም ታሸጉ።
የነዛ ለምን አላሸጋችሁም ታዲያ እንደዛ ከሆነ?
ሁለቱም ታሸጉ።
የነዛ የሰለፍያውንም የነሱ የተሰገደበት እንደሆነ ነው የሰማነው።
አይደለም፣ ውሸት ነው። ሁለቱም አሽገናል። ሁለቱም ማለት ነው። ከዛ በኋላ እንደውም ማለት ነው እስከ ከትናንት ወዳ ነው የጸጥታ አካል ነበር የሚጠብቁት የነበሩ ሁለቱ ሚኒሻዎች። ከዛ በኋላ ማህበረሰቡ ካወያየን በኋላ መስጊዳችሁ የእናንተ መስጊድ ነው፣ መስከረም 2 አካባቢ የእርቅ ፕሮግራም ይኖራል። የእርቅ ፕሮግራም እስከሚፈጸም ድረስ ደግሞ እዛች ጋር ታሽጎ መቀመጥ መቻል እንዳለበት፣ ማንም መስጊድ መግባት እንደሌለበትና ሶላሮቹም ሌሎቹም ነገሮች ደግሞ ለተራ ተራ ሁሉም ሰው የዛው ማህበረሰብ እንዲጠብቀው የማድረግ ስራ ነው የተሰራው ማለት ነው። ያኛው አሰጋጁ እቃዎቼ ልብሴ ውስጥ ነው ያለው ብሎ መሄድም ካለብኝ ሊሄድ ያ ልብሶቼ ይሰጠኝ ሲል ታሽጓል። መጀመሪያ ስለታሸገ አሁን ደግሞ አንዱ ከፍተን አንዱ የምንዘጋበት ምክንያቶች ሰው ለሌላ ሌላ ነገር እንደሚደረግበት አድርጎ ስለሚቆጥረው አሁን አይከፈትም
እኮ። አይ ለምን ታባረራላችሁ ማለት ለምን ታባረራላችሁ ማለት ሰው
አላባረርንም። እኛ እንደውም ያን ነው ማለት ነው። እዚህ ከሶ ነበር፣ እሱ ስለተደበደበ አዲስ ቃለ የተለየ ነገር ካለ ቃለ እንደውም መተ መስጠት መቻል አለበት ብለን ጭምር እኔና የጸጥታ ኃላፊ ሄደን የነገርነው የዛን ቀን እዛ ማህበረሰቡ ውይይት ነበር ማለት ነው። አካባቢን ለቀህ ውጣ የሚል ነገር ከኛ አፍ አልወጣም። ይሄን ከተነገረህ ደግሞ ያው የተሳሳተ ነገር ስለሆነ መስተካከል መቻል ስላለበት ነው።
መጅሊሱ በራሱ ወገንተኛ ለመሆኑ ማለት ነው ለአንዱ ወገን ብቻ ነው የሚሰራው የሚል በሰፊው ማህበረሰብ ዘንድ አለ። በሀገሪቱ ህገ መንግስት ደግሞ ማንኛውም አካል በየትኛውም መስጂድ ውስጥ የራሱን እምነት በነጻነት የማራመድ መብት አለው። ከሌሎችም የእምነት ወንድሞች ጋር፣ ከሌሎች የእምነት አባቶች ጋር እንዲህ አይነት ቅርርቦች የሚኖሩት ሰላም ሲኖር ነው። ምናልባት ከመጅሊሱ ጣልቃ ገብነት ባሻገር እናንተ ይሄን አስተዳደራዊ ጉዳይ ከሰላም ሂደት አኳያ እንዴት ልትፈቱ ታስባችኋል?
አሁን ያሰብነው መጅሊሱ በአዲስ ተቋቁመዋል። በዚህ 3-4 ቀን ማለት ነው።
ያኛው መስጊድ ደግሞ ጠንካራ አልነበረም። እነኚህ በሃይማኖት መነሻ ተደርጎ የሚፈጠሩ ነገሮች ቆሞ በሁለት እግሩ ቆሞ መፍታት አልቻለም የሚል ነገር በብዙ ማህበረሰብ ዘንድ የሚነሳ ነገር ነበር። ከዛ በኋላ የዞኑ መጅሊስ መጥቶ ከጸጥታ ኃላፊ ጋር መጥተው የጋራ ውይይት ተደርጎ በአዲስ የተደራጁ አሉ። እነሱም እንደውም የማዕከቦች፣ የቢሮ የተለያዩ ነገሮች ደግሞ ትናንትና ነው ርክክብ የተደረገ ማለት ነው። ከዛም በኋላ እነኚህ አዲስ የተመረጡ አካላቶች ስራው መስራት ያስፈልጋል። እነኚህ በአንድ ሃይማኖት ሁለት አይነት አስተሳሰብ ያላቸው አካላቶች በጎሪጥ መተያየት መቻል የለባቸውም። አብሮ የኖረ ሰው ነው። ቢያንስ የማስታረቅ ስራ መስራት መቻል አለበት። ልዩነቶች እንዳሉ ሆኖ ቢያንስ ሰው በሰላም ወጥቶ በሰላም የሚገባ፣ በሰላም ሰግዶ መውጣት የሚችልበት መንገድ መመቻቸት መቻል አለበት። ሰላም መሰበክ መቻል አለበት በሚል ማገዝ መቻል አለባችሁ። የዛ ጉዳይ ደግሞ ከጸጥታው አካል ይልቅ እናንተ ገብታችሁ ብትፈቱት የበለጠ ዘላቂ የሆነ መፍትሄ ሊያገኝ ይችላል የሚል ነገር ከእነሱ ጋር ውይይት ያደረግበት ሂደቶች አሉ። መስከረም 2 አካባቢ ሁሉም ሰው እንትን ውይይት ተደርጎ ተስማምቶ የጋራ የእርቅ ፕሮግራም መዘጋጀት መቻል አለበት በሚል በሰፊ ስራ እየተሰራበት ያለበት ሂደቶች አሉ። እንደ በፊቱ አይቀጥሉም።
በአንደኛው በኩል ብቻ ወደኛ የጸጥታ ዘርፍ ኃላፊዎቹ በአንድ በኩል ብቻ መዝነው አንደኛውን አካል ብቻ ላይ ብቻ pressure የመፍጠር ነገር አለ። የነዛን ወገኖች እንደውም ጥበቃ እያደረጉላቸው ነው፣ ፖሊስ ሁሉ መድበው የሚል ነገር አለ። እንደገና ደግሞ መስጂድ አካባቢ ላይ ሲንከባከቡ የነበሩ፣ ደሞዝ ሲከፍሉ የነበሩ ሰዎችን ጽንፈኛ ታደራጃላችሁ፣ ፋኖ ናችሁ በማለት የማሸማቀቅና የማሰር ስራዎችን ከዛ ጋር እንደዛ አያይዛችሁ የአንድ ወገን ወግናችሁ እየሰራችሁ እንዳለ አይነት ነገር ነው ያለው መረጃ። እና በእናንተ በኩል ለአንድ ወገን ወግናችሁ እየሰራችሁ ነው?
አይደለም። ይሄ አንዳንዴ ያው አስተሳሰባችንም ያው እንደ ባህሪያችንም የተለያየ ነው። እኛ ደግሞ ለማንም ለዚህ ለሙስሊሙ ነው፣ ኦርቶዶክስ ነው፣ ለፕሮቴስታንት ነው የሚል ስራ አይደለም የምንሰራው ማለት። አጠቃላይ መንግስትና ማህበረሰቡ የጣለብን አደራ በኩል እይታ አይተን ለመወጣት ነው። ቢያንስ ህሊና ማለት ዳኛ ነው፣ ህሊና ራሱ ማለት ነው። አሁን ጥበቃ ጭምር ይደረግላቸዋል የተባለ አሁን ሁለት መስጊዶች፣ የታሸጉ ሁለት መስጊዶች ማለት ነው። አሁን በአንደኛው ለጥበቃ የሚመች አልነበር፣ አንደኛው ደግሞ በረንዳ ላይ ለጥበቃ የሚመች ነው። ለጥበቃ ላይ ስለሚመች ሚኒሻዎች አሉ። የዛው ሰፈር ሚኒሻዎች፣ አንድ ፖሊስ የኛ ፖሊስ ነበር። ለምንድን ነው እዛ ጋር ጥበቃ የሚደረግለት? መስጊዱ እንዳይፈርስ፣ መስታወት እንዳይሰበር፣ ሶላር እንዳይወርድ፣ ሌላም ነገር እንዳይፈጸምበት የሃይማኖት ተቋማት ስለሆነ ልዩ ጥበቃ ያሻዋል በሚል የተደረገ ነው። ይሄ ነገር ደግሞ በአንዱ መስጊድ፣ ምክንያቱም ሁለቱም መስጊድ ላይ አንድ ፖሊስ ሁለት መስጊድ ላይ እንዴት ይሆናል? ሁለቱም አንድ ላይ ስለሆኑ ለሁለቱም በሚያመች መልክ ጥበቃ የሚያደርግበት ስርዓት ነበር የፈጠር ነው የነበረው እንጂ የሌላ ነገር ለዛኛው እንዲጎዳ ለዚህኛው እንዲጠቀም ያደረግበት አግባብ የለም። አሁንም ቢሆን ፍትሐዊ ስራ ነው የምንሰራው። እኛ እውነቱን ለማፈላለግ ነው። እውነቱ ደግሞ እውነት በሆነ ቦታ ማግኘት መቻል ስላለብን እኛ ያደምንበት ወይም ለአንዱ ወገን የቆምንበት ምክንያቶች እንደሌሉና ቀጣይም እንደማይኖሩ በዚህ ሙሉ እምነት ስላለኝ በዚህ ልክ ብትረዳ የሚል ሀሳብ ለመስጠት ነው።
ሌሎች አሁን የተያዙ ዝም አሁን ከዚህ ጋር የተያዙ አካላቶች ወደ ዞን ተወስደው ያው መስከረም ድረስ ምናምን እየጠበቁ ናቸው የሚል አሉ። ምናልባት በዚህ ጉዳይ ላይ የታሰሩ ሰዎች ምን ያህል?
ኧረ ዞን እኛ ወረዳችን ላይ ነው ያሉት ማለት ነው።
አዎ ወረዳ።
ምክንያቱም ዞን ምንድን ነው አለ፣ ከእጃችሁ ወጥቷል፣ አሳልፋችሁ ስጡን፣ በቃ እኛ አጋዥ ኃይልም ጭምር ከዚህ ከፈለጋችሁ እንላክ ሲባል አይ እኛ ከአቅማችን በላይ የሚሆን ማህበረሰብ የለንም። ያ እስከሆነ ድረስ ወንጀል የፈጸሙበት እዚህ ነው። መስታወት የሰበሩ፣ መስጊድ ያፈረሱ አካላቶች እዚህ መጠየቅ መቻል አለባቸው። እዛ መወሰድ የለባቸውም። እንውሰድም አላሉንም እኛ ማለት እናግዝ ነው ያሉት እንጂ የሚወስዱበት ስርዓትም ስለሌለ አምስት ናቸው። አምስቱም እዚህ እኛ እኔ አሁን ከውስጥ ሆኜ ነው ማናገርህ። አምስት አሉ። አምስቱም በአግባቡ ሰብአዊ መብታቸው ተጠብቆ በፍርድ ቤት ጊዜ ቀጠሮ ያሉ መሆኑ፣ ምርመራ እየተጣራ መሆኑ በዚህ ልክ ብትረዳ የሚል ነው።
አሁን ኡስታዞቹ አጣርታችሁ እንትን ካላችሁ በኋላ ከዚህ ቀደም የሚያስተምሩበትን ነባሩን የሃይማኖት ስርዓት የሚያስተምሩበትን platform ለመስጠት ወደዛ ቦታ መምጣት ይችላሉ።
አሁን የዞኑ የመጅሊሱ አቅጣጫ ቢያንስ እነኚህ ሰዎች መስማማት አልቻሉም። አንዱ ቢያንስ መነሳት መቻል አለበት። ሲነሳ ደግሞ ቦታ ከቀበሌ አመራሩ ከወረዳ አመራሩ ተነጋግሮ ቦታ ተቀይሮለት ገንዘብ ተሰባስቦ አንድ ቦታ የሚሰራበት ሁኔታ መፍጠር አለባችሁ እንጂ እንደዚህ አንድ ላይ ሆኖ ደግሞ መስማማትም ስለሌለ ደግሞ ሊቸግር ስለሚችል ማስተካከል መቻል አለበት ተብሎ ለወረዳና ለመጅልሱ የተሰጠበት ሂደቶች አሉ ማለት ነው።